ናችሁ? አይኒ ነኝ ከ Inspire ሀበሻ። ዛሬ ላወራችሁ የፈለግኩት ነገር ልጆችና ቴክኖሎጂ በሚል ነው። እንግዲህ ልጆቻችን ብዙ ጊዜ በአሁኑ ሰዓት የሆነ ቴክኖሎጂ device addiction አላቸው እና ከዛ addiction እንዴት እናላቃቸው ነው። ግን መፍትሄውን ከማውራታችን በፊት መጀመሪያ ነገር በምን ምክንያት እዚህ ውስጥ የገቡት፣ ሁለተኛው ደግሞ ምን አይነት የጤና ሁከት ወይም ችግር ሊያመጣባቸው ይችላል የሚለውንም ባጭሩ እናያለን ማለት ነው። በተለይ እኛ የሀበሻ parent ውስጥ በጣም ይሄ ነገር ይታያል። እሺ፣ መጀመሪያ ነገር ምን አይነት የ physical ወይም emotional ጤና ነው የሚያመጣው ለሚለው ማለት ነው። የሆነ game እየተጫወቱ ከሆነ posture ኣቸው ላይ ችግር ያመጣል። እንደምታውቁት ረዥም ሰዓት ይቀመጣሉ፣ overweight ያደርጋቸዋል። ምክንያቱም ሽንት ቤት መሄድ አይፈልጉም፣ መንቀሳቀስም አይፈልጉም። እየተጫወቱ ከሆነ attention አይሰጡም። ከዛ በተጨማሪ ደግሞ emotional health ኣቸው ላይ ራሱ ማለት ነው ለሰው ፍቅር አይኖራቸውም። ምክንያቱም በጣም addiction ኑ ስለሚኖራቸው መስራትና ማድረግ የሚፈልጉት ነገር ያን game መጫወት ወይም የሆነ app ውስጥ ሄደው የሚሰሩት ነገር ካለ እሱን ማድረግ ብቻ ነው የሚፈልጉት። Social life ኣቸውን በጣም suffer ያደርጋል። ምክንያቱም ከሰው ጋር ተገናኝቶ ማውራት፣ መጫወት፣ ራስን መግለጽ የሚባሉት ነገሮች ሁሉ ይጎላሉ። ምክንያቱም ልምዱ ስለሌላቸው ማለት ነው። ይሄ social skills የምንለው ነገር ወይም ማህበራዊ የህይወት ክህሎት የሚመጣው ከማህበራዊ ነገር ስራዎች ጋር ነው። ማለት ከሰዎች ጋር ስንገናኝ፣ ስናወራ፣ ስንጫወት፣ ራሳችን ስንገልጽ፣ ሰዎች ራሳችን ሲገልጹልን ስንሰማ ምናምን የሚገኙ ክህሎቶች አሉ እና እነኛን ክህሎቶች እናሳጣቸዋለን። ምክንያቱም ጊዜያቸውን እያጠፉ ያሉት ከማይናገር ነገር ጋር ስለሆነ ማለት ነው። ግን ነገርየው የማይናገር ነገር ቢሆንም ያው በእነሱ ላይ የሚሰራው ስራ አለ ማለት ነው። ልጆቹን addicted እንዲሆኑ እያደረጋቸው ነው። እኛ ሳንሆን ልጆቻችን እያሳደግን ያለ ነው ያ device like iPad ም ይሁን ኮምፒውተር ይሁን ስልክ ይሁን እሱ ነው ልጆቻችንን፣ ወይም game ም ሊሆን ይችላል፣ እሱ ነው ልጆቻችንን እያሳደገ ያለው እና እንደምንፈልገው ልጆቻችንን shape ማድረግ አንችልም። ከዛ ውጭ ያው እንደምታውቁት የሆነ ነገር ይዘው ከሆነ ልጆች እኛን አይሰሙንም፣ አያዳምጡንም። ከፍ ላሉ ልጆች ደግሞ ለምሳሌ Instagram፣ Facebook ወይም ደግሞ Snapchat account ካላቸው፣ አሜሪካ ውስጥ በብዛት Instagram እና Snapchat ነው ወጣቶቹ ያላቸው። Facebook ለ old people ነው ብለው ትተውታል። Anyway ዞሮ ዞሮ ሶስቱም ጥሩ አይደሉም በዛ እድሜ። ምንድነው ግን ዋናው ምንድነው መሰላችሁ? አሁን ለምሳሌ ልጆች ፌስቡክ ወይም Instagram ወይም ቦታ የሚሄዱት ለመማር ቢሆን፣ የሆነ ነገር ለማግኘት፣ ለምሳሌ የሆነ የሂሳብ ችግር solve ለማድረግ like ጉግል አድርገው ሄደው ትምህርት እንደሚያገኙት ማለት ነው። ለእንደዛ አይነት ጉዳይ ብቻ ከሆነ የሚሄዱት excessive ባልሆነ መልኩ፣ ስርዓት ባለው መልኩ በሰዓት የተወሰነ ነገር ከሆነ ጥቅም ነው እንጂ ጉዳት አይደለም ያለው። ግን ሁላችንም እናውቀዋለን ልጆች ለዛ ጉዳይ አይደለም እዛ የሚሄዱት እና ጊዜያቸውን ለማባከኛ ነገር ነው የሚሄዱት፣ እንደ መዝናኛ ነው የሚያዩት። አይናቸውንም ይጎዳል። ሌላ ደግሞ ጤናን በተመለከተ ማለት ነው። እና እንደዛ ስለሚያደርጉ ነው ጉዳቱ። ከዛ በተጨማሪ ደግሞ ከልጆቻችን ከጓደኞቻችን ጋር የምንገናኝበት ነገር ይሄ ነው ብለው ይላሉ ብዙ ጊዜ ቤተሰብም ማለት ነው። አንዱ የሚያሳምኑበት መንገድ እሱ ነው። ጓደኛ የለኝም እኔ ትምህርት ቤት፣ በቃ ጓደኞቼ ሁሉ Instagram አላቸው ወይም Snapchat አላቸው፣ በዛ ነው የማገኛቸው። ሲጠይቁኝ እኔ ሁሌ የለኝም እያልኩ ነው እና እያፈርኩ ነው፣ ከጓደኝነት ጎዳና እየወጣሁ ነው፣ ብቸኛ እያረግሽኝ ነው mommy ምናምን ይላሉ ማለት ነው። የሚሰጡት ብዙ ምክንያቶች ስላሉ ማለት ነው። እና ዞሮ ዞሮ ምንድነው physically body ያቸው ላይ የሚታይ ነገር አለ፣ ከ posture ጀምሮ የሚጎዳቸው ነገር ብለናል። Emotionally ደግሞ ያው ማህበራዊ skill አይኖራቸውም። ከዛ ውጭ ብቸኛ ይሆናሉ። Attention ለነገሮች አይኖራቸውም። ማስተዋል፣ analyze ማድረግ፣ ጊዜ ወስዶ ነገሮችን መስራት፣ ትዕግስት አይኖራቸውም። ምክንያቱም game ሲጫወቱ within 1, 2, 3 minutes አንድ ነገር መፍትሄ ሲያገኝ ያሉ አይደለ? በጣም quickly፣ ከዛ ቀጥሎ ወደሚቀጥለው ይሄዳሉ። Real life ደግሞ እንደዛ አይደለም እንደምታውቁት። እና ስለዚህ ታግሶ ነገሮችን በትዕግስት ማሳለፍ፣ በፈተና ውስጥ ማለፍ፣ በስቃይ ውስጥ ማለፍ፣ ከስቃይ በኋላ መልካም ነገር በጎ ነገር እንደሚመጣ መረዳት፣ ያ ሁሉ ግንዛቤ አይኖራቸውም። ምክንያቱም እውነተኛ ህይወት እየኖሩ ሳይሆን እዛ ጋር fake የሆነ ዝም ብሎ quickly የሚገኝ ደስታን እያዩ ስለሚኖሩ ህይወት ሁሉ እንደዛ ነው ይመስላቸው። ከዛ ወደ እውነተኛው ህይወት ሲወጡና እውነተኛው ህይወት ማየት ሲጀምሩና መኖር ሲጀምሩ እውነተኛ ህይወት ደግሞ እንደዛ አይደለም። እንዳሰቡት በጣም quickly ነገሮች አይሳኩላቸውም። ያኔ depression ውስጥ ይገባሉ ማለት ነው። ያ depression ያ የስሜት አለመመቸት፣ negative ነገር እየበዛ እየሰፋ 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 ይመጣና እስከ በሽተኛ እስከሚሆን ልጆቹን ያደርሳል ማለት ነው። ከዛ በተጨማሪ ብዙ ጊዜ የማየው ነገር ምንድነው፣ ልጆች ስልክ ካላቸው ወይም iPad የሆነ ማጫወቻ ካላቸው እሱን ይዘው ወደ የሚሄዱበት ቦታ ይሄዳሉ። ማህበራዊ ህይወት፣ ማህበራዊ ቦታ ለምሳሌ ወላጆች ሲሄዱ ልጆችም ያንን game የሆነ ነገር ይዘው ይሄዱና እሱን ይዘው ነው ቁጭ የሚሉት። ሲሰባሰቡ እርስ በራሳቸው እሱን ነው የሚያደርጉት። እና ያኔ እናትም በቃ ልጆቹ ዞር ብለው ስለማያያት ጥሩ የ social ጊዜ ለራሷ ታሳልፋለች፣ አባትም እንደዛ። ልጆቹን ግን በዛ ሰዓት influence የሚያደርገው፣ የሚያሳድገው፣ የሚመራው፣ የሚያስተምረው shoot አርጉ፣ ያው ብዙ የወንዶች game ኦች በተለይ shooting ይበዛበታል፣ kill ማድረግ፣ መግደል ምናምን። በዛው መግደል ምናምን ደም ማየት ምንም ማለት እንዳልሆነ subconsciously አይምሯቸው register እያደረገ negative የሆነና የማንፈልገውን ነገር ወይም programming ልጆቻችን ውስጥ install እያደረገ ነው ያለው። እኛ ከምናስበውና ከምንጠብቀው በላይ ይሄ ነገር በጣም በጣም dangerous ነው። እንዲያውም አንድ ጊዜ የሆነ ልጅ ቤተሰቦቹን ገሎ ማለት ነው እዚህ አሜሪካ ውስጥ፣ እና መጨረሻ ላይ ተይዞ፣ ያው teenager ነው ልጁ፣ 18 አልሞላውም፣ እና ተይዞ ሲጠየቅ ለምንድን ነው የገደልከው ሲባል እኔ እኮ የገደልኩት ለመጀመሪያ ጊዜ አይደለም አለ። Actually የገደለው ለመጀመሪያ ጊዜ ነው ቤተሰቦቹን። ግን ምን አለ፣ ምን ማለት ነው ለመጀመሪያ ጊዜ አይደለም የገደልኩት ሲለው እኔ ትንሽ ሁሉ ሆኜ ጀምሬ game ስጫወት እንዲሁ ስገል ነው የኖርኩት እና ምንም አልመሰለኝም መግደል፣ በቃ like ምንም አልመሰለኝም፣ toy gun ኖሮኝ ስገል ስለኖርኩኝ መጥፎ ነገርም አልመሰለኝም ነው ልጁ ያለው። እና ያ ከየት መጣ መሰላችሁ? ይሄ ስለ ድብቅ ህሊና፣ ስለ ህሊና ብዙ ጊዜ አውርተናል እዚህ Inspire አበሻ ላይ። ልጁ ህሊናው በአጠቃላይ የሚያስብበት አስተሳሰብ፣ አመለካከቱ፣ programming ኡ ምናምን መግደል፣ shoot ማድረግ ምንም ማለት እንዳልሆነ ነው ያስተማረው፣ ወይም ያ game ኡ ምናምኑ ማለት ነው። ስለዚህ የእውነተኛ መሳሪያ ሲያገኝና ቤተሰቦቹን ሲጠላ ጸጥ ብሎ ለማድረግ አልጨነቀውም፣ አልደነቀውም። ምክንያቱም ሲያደርገው ስለኖረ ማለት ነው። ያደረገው ግን፣ practice ያደረገው ግን የእውነት ሳይሆን emotionally ከውስጡ ነው ያደረገው እና ያ ነገር register አድርጎ ፕሮግራም ሆኗል ማለት ነው። ከዚህ በፊት ስናወራ ምን ብለናል? ድብቁ ህሊና ማለት ነው እየተደረገ ያለ ነገርና ዝም ብሎ እኛ ለጨዋታና ለ pretend ለማድረግ የውሸት የምናደርገውን ነገር መለየት አይችልም ብለናል። መለየት አይችልም። እሱ መለየት የሚችለው ንቃተ ህሊና ነው። ንቃተ ህሊና ነው ሲያይ ይሄ fake ነው፣ ይሄ real ነው ብሎ ይለየዋል። ድብቁ ህሊና ግን ያን አይለይም። ስለዚህ አለመለየቱ ብቻ ሳይሆን እኛ የምናደርገውን ነገር ማቆምም አይችልም ድብቁ ህሊና። ልክ የሆነ ነገር ካደረግን ያንን አግብቶ ፕሮግራም ማድረግ ባህሪው ነው የድብቁ ህሊና ማለት ነው። ስለዚህ ይሄ ልጅ shoot በሚያደርግበት ሰዓት ህሊናው የሚያውቀው የእውነት shoot እያደረገ እንደሆነ ነው። ንቃተ ህሊና ያውቃል እንደዛ እንዳላደረገ፣ ግን ልጁን influence አደረገው ማለት ነው። ድብቁ ህሊና በእኛ ላይ ከ800% በላይ power አለው ተብሏል። በ research የተደረሰበት ነገር ነው። ስለዚህ ያ power ስላለው ነው ልጁን የተቆጣጠረው ማለት ነው። ግን ይህን ስላችሁ እያንዳንዱ game፣ shooting game የተጫወተ ልጅ ሁሉ ነገ ገዳይ ይሆናል ማለት አይደለም። ማለት ያው ብዙ complex የሆኑ ነገሮች አሉ አይደል? የሰው ልጅ ባህሪ ላይ ሌሎችም የሚከተሉ ነገሮች አሉ፣ negative የሆነ ነገር በሰው ህይወት ውስጥ እንዲመጣ ማለት ነው። እና አጋጣሚ ሆነ ይህ ልጅ extreme case አደረሰው ማለት ነው። እና እኛ ልጆች ላይ maybe የሚገሉ ልጆች ላይሆኑ ይችላሉ። ግን ደግሞ ስኬታማ ሳይሆኑስ ቢቀሩ አንጎዳቸውም እንዴ? አያሳዝንም እንዴ? ስኬታማ ባይሆኑ፣ በቃ ልዝዝ ያሉ ግድ የለሾች፣ ምንም ለህይወት መጣር የማይፈልጉ እንኳን ቢሆኑ ለአንድ አበሻ እናትና አባት፣ በተለይ ውጭ ሀገር ለምንኖር እንዴት መከራችን እንደምናይ፣ ውጭ ሀገር የምንኖር ብቻ አይደለም፣ ሀገር ቤትም ቢሆን ሰው ልጁን ሲያሳድግ መከራውን እያየ ነው የሚያሳድገው። እና ልጁ ስኬታማ እንዲሆንለት፣ ትልቅ ደረጃ እንዲደርስለት ሁሉም ቤተሰብ በጣም ኃይለኛ መስዋዕትነት ነው እየከፈለ ያለው። እና ያንን ማግኘት አለመቻል ማለት ጉዳት ነው ብዬ ነው የማስበው። ስለዚህ ስለ ጉዳቱ I guess ብዙዎቻችን የደረስንበት ይመስለኛል። ወደ መፍትሄው ልሂድ። ምን እናድርግ መፍትሄው ላይ ነው። እንግዲህ ሁልጊዜም የማየው ነገር ምንድነው፣ ብዙ ቤተሰብ ላይ ማለት ነው መፍትሄው ይሄ ነው ተብለው ሲነገራቸው ራሱ ማድረግ አይፈልጉም። አንደኛ የማያደርጉበት ምክንያት ደካምነት ነው። በቃ ልጆቹ manipulate ማድረግ ችለዋል ቤተሰቦቻቸውን። ስለዚህ ለልጆቹ መብት መስጠት ነገር ነው አንደኛው፣ ቤተሰብ ቆራጥ አለመሆን ማለት ነው። ሁለተኛው ነገር ደግሞ ግራ መጋባት ነው። ምክንያቱም እኛ ስናድግ በቴክኖሎጂ ቤተሰቦቻችን እያስቸገርን ምናምን አይደለም ያደግነው። እና አሁን ልጆቻችን ተወልደው እንደዚህ አይነት ቦታ ላይ ሲደርሱ we don't know what to do። በቃ ማለት የትኛው ነው ጥሩ የሚለው ነገር ገና አልገባንም። ስለዚህ ቴክኖሎጂ እንደሚጎዳቸው አለመገንዘብም ይመስለኛል። I guess እንደሚጎዳቸው ብንገነዘብም መፍትሄው አልገባንም። በቃ በቂ ግንዛቤ የለም በዚህ ዙሪያ ብዬ ነው የማስበው። ምን እናድርግ ለሚለው ማለት ነው። መፍትሄውን አለማወቅ ይመስለኛል ብዙ ሰው apply የማያደርገው። ዞሮ ዞሮ ግን መፍትሄውን እነግራችኋለሁ። ግን ስነግራችሁ ቀላል ይመስላል፣ ለማድረግ ግን ቀላል አይደለም። ቆራጥነት ይጠይቃል፣ ቆራጥነት ይጠይቃል፣ ቆራጥነት ይጠይቃል። እንግዲህ ልጆችን ወልደን ለማሳደግ ያን ያህል ቆራጥ ከሆነ፣ እዚህ ደረጃ ከደረስን፣ ልጆቻችንን ደግሞ በትክክል የማሳደግ ግዴታ ብቻ ሳይሆን ያለብን ቆራጥነትም ያስፈልገናል ውሳኔ ላይ ማለት ነው። ማለት እንዲህ ደካማ ነገር ከሆነ ልጆቻችን የቃቃ ነው የሚጫወቱብን። ስለዚህ ቆራጥ መሆን አለብን። Again ቆራጥ መሆን አለብን። የምደጋግመው ይህን የቆራጥነት ቃል አውቄ ነው። ህሊናችን ውስጥ register ማድረግ አለብን። ምክንያቱም ብዙ ጊዜ ቆራጥ አለመሆንና ጎበዝ አለመሆን ይመስለኛል በዚህ ነገር suffer እንድናደርግ ያደርጋል። እሺ፣ መፍትሄው ምንድን ነው? የኔ opinion ነው ይሄ። ሁሉም ሰው የተለያየ opinion አለው። አንዳንድ ሰዎች actually በ research ደርሰውበት ከ18 በታች ምንም አይነት ቴክኖሎጂ አይኖራቸው የሚሉ አሉ። ግን እኛ እንደሚመቸን እናድርገው ለቤታችን እንደ ልጆቹ ባህሪ እየተወያየን ማለት ነው። ግን በአጠቃላይ ማለት ነው ያለ ቴክኖሎጂም ተኖሯል በአንድ ወቅት አይደለም፣ መኖር ይችላል ማለት ነው፣ ግዴታ አይደለም። ስለዚህ ልጆቹ የግላቸው የሆነ ለምሳሌ iPad፣ ስልክ፣ ኮምፒውተር ነገር መኖር የለበትም። በተለይ በተለይ እድሜያቸው ከ14 ዓመት በታች ከሆነ መኖር የለበትም። እና እስከ 14 ከሆነ ለምሳሌ ቤት ውስጥ ኮምፒውተር ካለ ያን ኮምፒውተር መጠቀም ይችላሉ የቤት ስራ ለመስራት። የቤት ስራን በሚሰሩ ሰዓት አጠገባችን መቀመጥ አለባቸው። መፍትሄውን እየነገርኳችሁን አስቡት። ካስፈለገ ይህን ቪዲዮ ደጋግማችሁ እዩት። ከዛ jot down አድርጉ፣ ጻፉ። የትኛውን ነው እኔ ልጅ ላይ apply ማድረገው፣ የትኛውን የሚያዋጣኝ ከባል ወይም ከሚስት ጋር ተወያዩ። ማለት ያው ሁለታችሁም አንድ ገጽ ላይ መሆን ስላለባችሁ ማለት ነው። ከዛ በኋላ ያን ህግ ወስዳችሁ በትክክል apply አድርጉት ለልጆቻችሁ፣ አስረዷቸው ለምን እንዲህ እንደምታደርጉ። ከዛ በኋላ ህጉን መከወን ብቻ ነው፣ ማለት እንዲከሰት ማድረግ ነው። So ኮምፒውተሩን መጠቀም ይችላሉ የቤት ስራ ነክ ነገር ከሆነ፣ ግን አጠገባችን መቀመጥ አለባቸው፣ እኛ ማየት አለብን ማለት ነው። ስል ግን ይሄ ቁጭ ብለን አፍጥጠን እሺ የት ሄድሽ፣ የትኛው website ላይ ነሽ እያልን አፍጥጠን እኒ ማለት አይደለም። ከፍ ያሉ ልጆች ከሆኑ፣ teenager ኦች ምናምን ከሆኑ፣ እኛ kitchen እየሰራን እነሱ ከጎናችን ሆነው ምናምን፣ ሳሎን እኛ መጽሐፍ እያነበብን ምናምን ከሆነ ወይም እያጸዳዳን ከሆነ ብቻ አጠገባችን መሆን አለባቸው በእኛ እይታ ውስጥ እና ዞር ብለን ስናልፍ ራሱ screen ኑን ማየት የምንችልበት distance ላይ መሆን አለብን። እንደዛ ከሆነ ልጆቹ ይፈራሉ፣ ወደማይሆን ቦታ አይገቡም ማለት ነው። ከዛ ውጭ monitor ማድረግ አለብን። እኛ ዞር ስንል ግብት ብሎ ጥፍት ምናምን የሚያደርጉ አይነት ከሆነ monitor ማድረግ መቻል አለብን። በጣም ብዙ ጊዜ አሁን ያሉት ኮምፒውተሮችም ሆኑ ስልኮችም iPad ኦችም password ማስቀመጥ ይቻላል። ከተወሰኑ website በላይ visit ማድረግ እንዳይችሉ block የሚያደርጋቸው ምናምን የ safety ነገሮች አሉና እነሱ ማድረግ እንችላለን። ከዛ በተጨማሪ ይሄ እንግዲህ እድሜያቸው I mean በማንኛውም እድሜ ነው፣ እውነት ለመናገር ይሄ high school እስኪጨርሱ ድረስ ነው። እድሜያቸው ከ14 ዓመት በታች የሆኑ again ኮምፒውተር ብቻ ለ homework ይሰጣቸዋል። ከዛ ውጭ ስልክ አያስፈልጋቸውም። ለ emergency ግን ልጄ እንዲደውልልኝ ፈልጋለሁ ካልን በአሁኑ ዘመን እዚህ ውጭ ሀገር ለምንኖር ሰዎች ሰዓት አለ፣ እስከ አምስት ስልኮች ብቻ ፕሮግራም ተደርጎበት ለ emergency የሚደወልበት። ከዛ ውጭ እኛ pick እና drop የምናደርገው ከሆነ ልጁን እውነት ለመናገር የስልክ አስፈላጊነት አይታየኝም። ምክንያቱም ብዙ ትምህርት ቤቶች ስልክ አላቸው ተማሪ ሄዶ የሚደውልበት ማለት ነው። ስለዚህ ልጁ ሄዶ እዛ መደወል ይችላል። ስለዚህ ስልክ ስለማይቸግረው ልጁ አስፈላጊ አይደለም። ግን የግድ እጁ ላይ ይኑር ካልን ግን በሰዓት መልኩ መስጠት እንችላለን። ከዛ ውጭ የግድ ስልክ ይኑረው ካልን ደግሞ ስልክ ከመደወል ውጭ ምንም ነገር የማይሰራ ስልክ እንስጠው። ምንም ነገር በተለይ ኦንላይኑን ከፍተን እንዳንሰጠው ያን ማድረግ እንችላለን። ምንም አይነት መስራት አይችልም። መደወልና hello ብሎ mommy መቼ ነው የምትመጪው እየጠበኩሽ ነው ብሎ ብቻ የሚዘጋበት ከሆነ it's okay። ምክንያቱም ምንም addicted እንዲሆን የሚያደርገው የሚሰራው ነገር እዛ ስልክ ላይ ስለሌለ ማለት ነው። ኢትዮጵያ ለምንኖር ሰዎች I don't know በአሁኑ ሰዓት ምን ምን አይነት ስልኮች እንዳሉ፣ ተመሳሳይ ነው ብዬ አስባለሁ። ምን አይነት ቴክኖሎጂዎች እንዳሉ እርግጠኛ አይደለሁም፣ ግን ተመሳሳይ ነገር ማድረግ እንችላለን ብዬ አስባለሁ። ካልሆነ ግን again ስልኩ ግዴታ አይደለም ማለት ነው። የሆነ ቦታ ልጁ ሄዶ መደወል እስከቻለ ድረስ፣ እኛም ማግኘት እስከቻለ ድረስ it's okay።
በተለይ እኛ ልጁን አድርሰን የምንመልሰው ከሆነ ችግር የለም። እኛ ማናደርሰውም ልጅ ቢሆን ራሱ means ኡን ካዘጋጀንለት መደወል እንደሚችል ካወቅን ስልኩ ሊያድነው አይችልም። Anyway የሆነ ነገር ቢመጣ አይደለ? So እንደምናስበው ያህል አይደለም የስልኩ ጥቅም። እውነት ለመናገር እዛ ሰዓት አጠገቡ ያለ ሰው ነው የሆነ ነገር እንኳን ቢኖር ልጁን የሚረዳው። እና ያው ብዙም depend አናርግ ለማለት ፈልጌ ነው። ከዛ ውጭ ምንድነው መጨረሻ ላይ ማለት የምፈልገው ነገር፣ ከፍ ላሉ ልጆች እድሜያቸው ከ14 በላይ ከሆነ፣ እሺ ጓደኞቻችን ሁሉ ቴክኖሎጂ ያላቸው፣ እንደዚህ ያላቸው፣ ኢንስታግራም አላቸው፣ ፌስቡክ፣ ስናፕቻት ነው እንደዚህ ነገር አላቸው እና ከነሱ ጋር የምገናኘው በሱ ነው፣ please please mommy ምናምን ብለው ከለመኗችሁ ማለት ነው፣ ልጆቹ ስልክ ቢኖራቸውም ለ emergency ራሳቸው ስልክ ላይ install እንዲያደርጉ አትፍቀዱላቸው። የወላጅ ስልክ ላይ ወይ የእናት ወይ የአባት ስልክ ላይ install ይደረጋል። ከዛ ልጁ እንደ reward፣ ልጁ ወይም ልጅቱ ማለት ነው፣ እንደ ሽልማት የሆነ ጥሩ ነገር ስታረግ እንዲፈቀድላት እዛ እንድትሄድ ማለት ነው። አንድም እንደውም ዲስፕሊን ማድረግ ይሆናል ማለት ነው ለ teenager ኦች በተለይ። እና እዛ ሄዳ ግን password ኡን እኛ ማወቅ አለብን፣ ማየት መቻል አለብን፣ የት እንደምትገባ፣ ምን እንደምትሰራ በሰዓት መስጠት አለብን። ለ20 ደቂቃ maybe ወይም ለ15 ደቂቃ እዛ ገብታ አይታ communicate አድርጋ መውጣት እንድትችል። ስለዚህ አሁን ሁለቱንም ነገር ማድረግ የቻልን ነው ማለት ነው። ልጅ የምትፈልገው ነገር ተደርጓል። ምናልባት ሶስት አራት account እንዲኖራት መፍቀድ የለብንም። አንድ በቂ ነው ብዬ አስባለሁ። Maybe max ሁለት ካመንበት፣ ለምን እንደሆነ ምክንያቷን ካስረዳችን እና በዛ መልኩ ብናደርገው ምን ይመስላችኋል? እንደ መፍትሄ ብዙ ቤተሰቦች ተጠቅመውበት ጥሩ ነው ብለው ያመኑበት ይሄ ነው። እናንተ ስልክ ላይ ሲሆን control ማድረግ ትችላላችሁ። ስልካችሁ አጠገባችሁ ነው። Password ኡን እናንተ ማወቅ አለባችሁ። የራሳችሁን ስልክ ለዛ ልጅ መስጠት የለባችሁ። ምክንያቱም ልጁ ወይም ልጅቱ በፈለጋት ሰዓት መሄድ መቻል የለባትም። ከዛ ያው ልጆች የሚዘረዝሩት ነገር አለ። እኔ ጓደኞቼ ስልካቸው ላይ እንዲህ ያላቸው ለምን ከልጆቼ ለየሽኝ፣ እንደዚህ ማመን ከጓደኞቼ ለየሽኝ ብዙ የሚሉት ነገር አለ። ግን ማመን ያለብን ነገር፣ ለዛ ልጅ መንገር ያለብን ነገር አንተ ነህ የኔ ልጅ እንጂ እነሱ አይደሉም። የኔ ልጆች ቢሆኑ ኖሮ ለአንተ የማደርገውን ነገር ነበር ለእነሱ ማድረግ። ስለዚህ ስለ ሌላ ሰው እንዲህ ነው እንዲህ ነው ብለህ አትጠይቀኝ። እኛ እንደ ቤታችን ነው የምንኖረው፣ እንደ ቤታችን ነው ነገሮች የምናደርገው እንጂ ሌላው ቤተሰብ እንዳደረገው አይደለም። መልሳችሁ ያ ነው መሆን ያለበት። አቋማችሁ አንድ መሆን አለበት። እንዳልኩት ቆራጥ መሆን አለባችሁ። ይሄው ነው እንግዲህ እድሜያቸው 18 እስኪሞላ ድረስ የግድ እነኝን ነገሮች አድርገን እኛ control ማድረግ አለብን ማለት ነው። ከዛ ውጪ ኃይልና power ኡ እናንተ ጋር ነው ያለው። Please ቤተሰቦች፣ እናትና አባት አስተውሉ። ሁሉ ነገር እናንተ ጋር ነው ያለው። ስልኩን የገዛችሁት እናንተ ናችሁ። ለስልኩ የምትከፍሉት እናንተ ናችሁ። iPad ኡን በሉት ኮምፒውተርን በሉት የምትገዙ ሁሉ ነገር ያደረጋችሁ እናንተ ናችሁ። ገንዘቡን እያወጣችሁ ያላችሁት እናንተ ናችሁ። ደውላችሁ በአንድ ደቂቃ ስልክ በአንድ ደቂቃ ውስጥ ያንን የሰጣችሁትን ስልክ እንዳይሰራ ማቋረጥ ትችላላችሁ። Power ኡ እጃችሁ ላይ ነው ያለው። አሳልፋችሁ አትስጡት። ልጆቹ አትስጧቸው። ልጆቹ manipulate ማድረግ የለባቸውም። እና power ኣችንን አሳልፈን የሰጠን ጊዜ ነው ችግር ውስጥ የወደቅነው ማለት ነው። እና ልጆች ሊነጫነጩ ይችላሉ፣ ላይመቻቸው ይችላል። ምንም ማድረግ አይቻልም። እኛ ድምጻችንን ዝግ አድርገን ይቅርታ፣ በዚህ መልኩ ነው የምናደርገው ነው። እኔ ስልክ ላይ አለ፣ በፈለግ ሰዓት እኔ ስልክ access ታደርገዋል። እምቢ ካልክ ደግሞ ስልኬ ላይ ያለውንም ራሱ uninstall አድርጌ ጭራሽ ምንም አይነት ቴክኖሎጂ እንዳይኖር ነው የማደርገው። ማለት በቃ አቋም ያስፈልገናል፣ ቆራጥ መሆን አለብን ማለት ነው። ግን ያ ማለት ኦ በቃ ልጆቻችን እናጣለን ይጠሉናል ምናምን ማለት አይደለም። ለጊዜው ሊመስለን ይችላል የሚጠሉን የማይወዱን ምናምን፣ ግን ወደዱም ጠሉም በእኛ ህግ ውስጥ እስካሉ ድረስ እኛ ያልነው መስማት አለባቸው። እና power ኣችሁን አሳልፋችሁ አትስጡ ነው ዋናው። ከዛ ውጭ mention ማድረግ የምፈልገው ነገር ኢሜል አላቸው። የልጆቹ ኢሜል እናንተ ስልክ ላይ መኖር አለበት። ስለዚህ ስልካችሁን ስትከፍቱት የእነሱንም ኢሜል ማየት አለባችሁ፣ የሚጻጻፉትን ማንበብ አለባችሁ። እንደዚህ privacy ምናምን የሚባል ነገር የለም። ምንም አይሰራም። ልጆች ላይ መኖር የለበትም። እንዲህ አይነት ህግ የለም። ልጆቻችሁ protect ለማድረግ፣ ልጆቻችሁ safe ለማድረግ የግድ እናንተ ሁሉ ነገር ማወቅ አለባችሁ። ያ ማለት ግን ሁሉ ነገር ውስጥ ትገባላችሁ ማለት አይደለም። ግን ማን እንደሚጽፍ ከማን ጋር እንደሚጻጻፉ ማየት መቻል አለባችሁ። ምክንያቱም ኢሜይል ብዙ ጊዜ ለትምህርት ቤትም ስለሚያስፈልግ ይኖራቸዋል ብዬ አስቤ ነው። ከዛ በተጨማሪ ሳልጠቅስ የማልፈው ነገር ምንድን ነው? አይን እንደሚጎዳ በጣም ብዙ screen ማየት ያው ሁላችንም እናውቀዋለን። አይን በጣም ይጎዳል እና በተለይ ጨለማ ውስጥ ከሆነ ምናምን ጨለማ ውስጥ screen ማየት የለባቸውም። ያን ያን ጥንቃቄ አድርጉ። እርግጠኛ ነኝ ቴክኖሎጂ በጣም ትልቅ topic ነው። እንዲህ በአጭር እና በአንድ ቪዲዮ የሚያልቅ አይደለም። ሌሎች ጥያቄዎች ይመጣሉ ብዬ አስባለሁ። ካላችሁ ጠይቁ።
ሌላ ቪዲዮ እየሰራው እያንዳንዱን እናንተ የምጠይቋቸውን ነገር address እያደረግኩ እሄዳለሁ ማለት ነው። ለሰጣችሁን ጊዜ በጣም አመሰግናለሁ። መልካም ጊዜ። በሌላ ቪዲዮ እስክንገናኝ ድረስ bye።